ሄሩ ፍቅር ልብ አንጠልጣይ የፍቅር ታሪክ የመጨረሻው ክፍል። ደራሲ ሀፍሳ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ልቤ እየፈራ ማን ይሆን ማለት ጀምሬያለሁ። ረዩ ነዋ። አይገርምም? ከጀርመን የሚመጣው እኮ ሊያገባ ስለሆነ ነው። በጣም የገረመኝ ወላሂ። ማለቴ አብረን እዚች ድንጋይ ላይ ቅመናል፣ አጭሰናል። ግን በሌላ የህይወት ገጽ ላይ ሳየው ገረመኝ። በምን አወቅክ አንተ? ኢሙ ደንገጥ ብላ፣ እንዴ ከሪማ ማለት እኮ የጓደኛዬ እህት ናት። ምን ሆነሻል? እንዴት አላውቅም አለ። እና ለዛ ነው የሚመጣው እያልከን ነው አልኩኝ ለመረጋጋት እየሞከርኩ። ሳስበው ድሮስ የኔ ይሆን ነበር እንዴ? እኔ እኮ ሁለት ጊዜ ክብሬን አጥቼ ራሴን ያዋረድኩ ሰው ነኝ። እንዴት ያገባኛል? አዎ ለዛ ነው አለኝ ማሜ ትንሽ መልስ ለመስጠት ቆየት ካለ በኋላ። ስትጠበቅ የነበረችው ሐሙስ ብቅ አለች። ኢሙ እስካሁን ድረስ ንዴቱ አልለቀቃትም። በጣም ተበሳጭታለች። እኔ ደግሞ ከማዘን ውጭ ምንም አማራጭ አልነበረኝም። በነገራችን ላይ ማማ ወጣ ብላ መስራት እንደ በፊቱ እኛን ማስተዳደር ጀምራለች። ሀሱ የሐዋሳ ኑሯችንን ለማድመቅ ተፍ ተፍ ማለቱን ቀጥሏል። ረዩ ሰፈር የደረሰው 3 ሰዓት ነበር። አሪፍ አቀባበል ተደርጎለት የነበረ ቢሆንም ከጉዞው ገና እንደገባ ስለነበር እስከ 10 ሰዓት ተኝቶ ነበር ያሳለፈው። በየመሃሉ ለሰላት ሲወጣ ተገጣጠምን። ምንም አላወራንም። የጀርመን ኑሮ ተስማምቶታል መሰለኝ፣ በጣም ነው ያማረበት። ኢሞ ማታ ልታወራው እንደምትፈልግ ነግረዋለች። ጉዴ ያው መውጣት አይቀርም። አትደብቀኝ። እምባ ከዓይኗ ወረደ። ያለ ምክንያት ሄሩን እንደማትሸሻ ታውቃለሁ። ንገረኝ አለች እምባዋን ጠራርጋ። ከምሽቱ 4 ሰዓት ነው። እነዚሁ ተኝተዋል። እኛም ጋር ማማና ሸዋይብ ለጥ ብለው የሀሱን መግቢያ እየተጠባበቅን ነው። ኢሞ ምንም አይደለም፣ እንዲሁ ዝም ብዬ ነው። ከሪማ ስትመጣ ድጋሚ እሷን ማጣት አልፈለግኩም ነበር አለ ጸጉሩን እየደባበሰ። አንተም እንደ ሌሎቹ ከንቱ ወንዶች አትመስለኝም ነበር። ከዛ ጽልመት ከሆነ ኑሮ ጎትታ አንተ እየገፋሃትም እንኳ ቢሆን እሷ በርትታ ነበር የታደገች። ግን አንተ ከዳሃት። ድሮም ወንድ አለች ኢሞ። እኔ ላይ አትፍረጂ፣ እሷ ናት የከዳችኝ። በቃ ጉድ ወጣ። ማለት እንዴት አብራራልኝ እስኪ። አይ ተይው፣ አንተ ተናገር። ምንድን ነው? ኢማን እኮ ነኝ። ሄራ ንገራት በይው እንጂ ምንድን ነው የደበቃችሁኝ? ረዩ ንገራት። ውሸት ብትሰምጥ ይሆናል እንጂ ማምታ መጥፋቱ አይቀርም። ንገራት አልኩኝ ራሴን እያደፋፈርኩ። አዎ ንገሪኝ ጀምር አለች ኢሞ። ኢሞ እኔ እኮ ረበል አሁንም ድረስ በጣም ነው የምወዳት፣ ከምቋቋመው በላይ ከምገልጸው በላይ። እኔ ሄሮን የምወዳትን ያህል ማንንም አልወድም። ሀታ የሲሆንና የከሪማ ፍቅር ቢደመር እንኳ ለሄሩ ካለኝ መውደድ ጋር አይነጻጸርም። ግን በቃ እሷ ካደችኝ። ዩኒቨርሲቲ ከሄደች ወዲያ ከሌላ ሰው ጋር ለመደች። ለእኔም ሆነ ለብዙ አፍቃሪዎቿ ተሸንፈው የማያውቁት ልቧ ለሱ ግን በአንድ እይታ ብቻ ተንበረከኩ። እምባው ወረደ። ከሰው ፊት ማልቀስ ሲጠላ አቀርቅሮ አበሳቸው። የምታፈቅሪው ሰው ሌላ አካል ሲያቀፍ ያለውን ስሜት ታውቂዋለሽ? ኢሙ ታውቂዋለሽ? ማያስብሽን ሰው ማሰብ እንዴት እንደሚያሳምም ታውቂያለሽ? አንድም ቀን ከአንቺ ጋር ስለ ፍቅር ቃኝቶ የማያውቅን ሰው ማፍቀር ህመሙን ታውቂዋለሽ? ኢሙ ያማል ወረብኝ። እሷን የኔ ለማድረግ ስል ራሴን መቀየር ጀመርኩ። ነገ እናቷ ከኔ ጋር ድል ባለ ሰርግ ይድሯት ዘንዳ እሷንም ለማሳከም ብዙ ሆንኩኝ። ለካ ሄሩ እዛ የፍቅር ወጥመድ ላይ ወድቃለች። እኔ ስለ ትምህርቷ ብቻ ታስብ ዘንድ ማማ መታመሟን እኔ እሷን መውደዴን ደበኳት። እሷ ደግሞ ሌላ ማፍቀሯን ደበቀች። የፍቅረኛዋን ልደት ሲያከብሩ በመጠጥ ናላቸው ዞሮ ሀራም ነገር ላይ ወድቀው ነበር። ከረዩ አፍ የምሰማው ታሪክ የኔ ቢሆንም ግን እንደ አዲስ ነበር የማደምጠው። ለራሴም ቢሆን ቀፈፈኝ። ያ ቀን ከአሁኑኑ እጅግ ይጸጽተኝ ጀመር። ኢሙ በድንጋጤ አፏን ከፍታ የሚያማምሩ ጣቶቿን አፏ ላይ ጣደቻቸው። በዛ ጊዜ ከዓይኖቿ እንባ ተንከባለሉ። ስትነግረኝ አላመንኩም። እሷም እኮ ማለት በጣም ጠንካራ ነበረች። ብዙ ከባድ የህይወት ገጠመኞች በዛ ልጅነቷ አልፋለች። ለአንዱም እንቅፋት እጅ አልሰጠችም። እሷ እኮ ብዙ ዱርዬ ማፊያ ጓደኞች ነበሯት፣ ግን ቀይራቸው እንጂ ቀይራት አያውቁም። ንገሪኝ እስቲ መጠጥ መጠጣትን የምትደፍር ሄራን እናውቃታለን? ኢሙ ንገሪኝ፣ እኛ ያችን ሄራን እናውቃታለን? ሰክራ ዝሙት ውስጥ የምትገባ እ እኔ በበኩል ያላቃትም። ያን ሰሞን ለቀናት ከሷ ሸሸው። በጣም አለቀስኩ፣ ራሴን ጎዳው። ጥፋቷን እያወቅኩ እወዳታለሁ። የእሷን ክፉ መስማት አልፈልግም። ከድርጅቶች ጋር እያወራው ማማን ለማሳከም እርዳታ ስጠይቅ ተንከራተትኩኝ። ዝምታዬ ምናልባት ቀልብ ያስገዛታል ብዬ ነበር። ከከሪማ ጋር ስታየኝ ምናልባት መሄዴ የእኔ መኖር ጥቅሙ ይገለጥላትና ተጸጽታ ይቅርታ ጠይቃኝ ወደ ህይወቴ ድጋሚ ትገባለች። ብታስከፋኝም በሬን አልዘጋባትም፣ እቀበላታለሁ ብዬ ነበር። ግን ቀጥሎ የሚናገረው ነገር እኔን አስለቀሰኝ። ግን ምን? ኢሞ በሐዘን በተለወሰው ድምጿ። ይህንን ጉድ ስሰማ ኢሞ ድጋሚ እንደማታወራኝ ታወቀኝ። ግንማ ሄሩ ጥፋቷን ደገመችው አለ። ልቧን ክብሯን ለሰጠችው ሰው ድጋሚ ሀራም ነገር ላይ ወደቀች። ኢሙ እኔ እኮ ይቅር ልላት መንገድ ጀምሬ ነበር። እሷን የኔ ለማድረግ ራሴን አሳምኘው ነበር። ግን እሷ ድጋሚ ሀራም ነገር ላይ ወደቀች። ሰው አይማርም? ሁሌ ተመሳሳይ ስህተት አለ። ልጠይቅሽ እስኪ ጥፋቱን ለደገመው ሰው ይቅርታ መሳሳት ማድረግ ቀላል ነው? ታውቂያለሽ፣ ይቅርታ አድርጌላት ባገባትም ያ ሰው ቢመለስ እኔም መካዷ የማይቀር ነው። እና እንዴት ነው የምወዳት? ንገሪኝ፣ እንዴት ድጋሚ ልመናት? እንዴት ብዬ ቀርቤ የድሮውን ረያን ልሆንላት? ይቻላል እንዴ? ያኔ ተሳስታ ስትመለስ እያለቀሰች ነበር። ደግሞ በጣም መልካምና ጀብድ እንደሰራ ሰው ስትናገር ታበሳጭ ነበር። ካጠፋች ከተሳሳተች በኋላ ማልቀስ ምን አስፈለገ? አእምሮ ሳይወስን ሳያስብ በሰራው ነገር አይን ምን አገባው? አልገባኝም። ብቻ ምን አስባ እንደሆነ ግን ኦፍ በቃ አበሳጨችኝ። በእኔ ልብ እየቀለደች መሆኑ አማረረኝ። ከሪማን ተጠጋኋት። መሸሸጊያዬ ከአላህ በኋላ እሷ ሆነች። ሀሱ ከእኔ ቀድሞ ማሳከሚያ ብር ሲያገኝ ሄሩ ከአይኔ ጠፍታ ነበር። እፎይታ ሰጠኝ። ብትናፍቀኝም ልቤ ለሷ ያለው አመለካከት ጤነኛ አልነበረም። ከና አካቴው ልረሳት ራሴን በብዙ ቢዝነስ ስራ ጠመድኩት። ጀርመን ከሄድኩኝ ወዲህ ግን ናፍቆቷ እኔን አላስቀምጠኝም። ግን አሁንም ቢሆን በወዳትም አላህ ከሪማን አሳጥቶ ያ አላህ አማራጭ የሄሩ ብቻ ናት አግባት ብባል እንኳን እሺ አልልም። ምክንያቱም እሷ እኔ ልብ ላይ ሙሉ ስፍራን ይዛ የተቀመጠች ሴት ናት። እያፈቀርኳት የገደለችኝ የልቤ መርዝ። ማልቀሴን አላቆምኩም። ኢሙ ስቅስቅ ፍቅፍቅ ብላ አለቀሰች። እዩ የሚያደርገው ጠፍቶታል። በመናገሩ ትንሽ የቀለለው መሰለኝ። የመጣሁት ከሪማን ለማግባት ነው። አልሐምዱሊላህ ማማም ድናላችኋለች። እናም ሀሱን በጣም መልካም ወንድም ሆኗል። ያጣችሁት ነገር የለም። ዘና ብላችሁ ኑሩ። እኔ መልካሙን ሁሉ እመኝላችኋለሁ አለ ፊቱን እየደባበሰ። ኢሙ ማልቀሷን አላቆመችም። እኔም አቀርቅሬ መነፋረቄን ቀጥያለሁ። ኢሙ አታልቅሽኝ፣ አልፏል እኮ። ይልቅ የሄሮ ልጅ ለመንከባከብ ተዘጋጂ። ግራ ገብቶን እኔና ኢሙ ተያየን። ማለቴ ሆዷ ገፍቷል እኮ እንኳን ደስ አለሽ። እንባው ድጋሚ ሲያመልጠው አቀርቅሮ እያበሰ ወደ ቤታቸው ትቶን አመራ። ኢሙ ወደ ሆዴ ተመለከተች። እውነትም ገፍቷል። ከእኔ ሆድ ይልቅ ያስደነግጠን ወደ እኛ ቤት አካባቢ የሰማነው ድምፅ ነው። ሁለታችንም ወደ ቤት ሮጠን ገባን። ማማ በሩ ጋር ራሷን ስታወድቃለች። ማማ ኦሚ ጮኸች። እኔ ግን ደንዝዣለሁ። መጮህም ማማን ማንሳትም አልቻልኩም። ስራዬን ሰምታ እንደወደቀች አውቃለሁ። መሬት ተሰንጥቃ በዋጠችኝ ስል ተመኘው። ኢሙ ሰፈሩን በጩኸት እያመሰችው ማማን ወደ እቅፏ ገልበጥ ስታደርግ ቀድሞ የደረሱት እነ ሲሁ ነበሩ። ምንድን ነው? የሲሁ እናት ሮጣ ገባች። ማማ አረብ እናታችሁ ማማ እንዳላጣት። ኢሙ የምትሆነው ጠፍቶባታል። ሲሁ ኢሙን ከተቀመጠችበት አንስታ ወደ ራሷ እቅፍ ስታስገባት የሲሁ እናትና ረዩ ተደጋግፈው ማማን ይዘዋት ወጡ። ምሽቱ እየገፋ ነው። ሀሱ ተደውሎ ተጠርቶ አብሮን ይንቆራጠጣል። ኢሙ እስካሁን እያለቀሰች ነው። ረዩና ሲሁ ተለምነውም ቢሆን ከእናታቸው ጋር ቤታቸው ሄደዋል።
ሸዋይብም ከነሱ ጋር ነው። ቆይ ምን ተፈጥሮ ነው? ሀሱ እኔና ኢሙን እያፈራረቀ ተመለከተን። እኔና ኢሙ ተያየን። አስተያየቷ በጣም ስለሚደብር አይኔን ሰበርኩኝ። ኢሙ ንገሪኝ ምንድን ነው አለ ቆጣ ብሎ። አይ እኛ ምንም አናቅም፣ ከውጭ ስንገባ ነው ወድቃ ያገኘናት። ያ ረቢ መልካሙን አሰማን። ከአይኑ የተንከባለለውን እንባ ጠረግ አድርጎ በሀሳብ ሄደ። ዶክተሩ ከማማ ክፍል ሲወጣ ሶስታችንም ከተቀመጥንበት ብድግ አለን። እንዴት ናት? እንዴት ናት? በአላህ። የኢሙ እንባ እንደ ጅረት ይፈሳል። አይኑ ቀልቶ ሊፈነዳ ምንም አልቀረውም። ከባድ አደጋ ላይ ናት። ያው ከዚህ በፊት ብዙ ተጓዳኝ ህመሞች እንደነበሩባት ነው ምርመራው የሚያሳየው። ደም ግፊት አዎ አለባት እና ሞተች። ኢሙ ስትርገፈገፍ ነፍሴ ሊወጣ ደረሰ። አይ አሁን ነፍሷ አልወጣችም አለች፣ ግን ችግሩ የከፋ ስለሆነ ትንሽ ጊዜ ይጠይቃል። ሰዓቱ በጣም እየገፋ ነው። ሀሱ እኔና ኢሞን በዚህ ሰዓት ሂዱ አይለን ነገር ሴት ነን። ውስጥ ገብተን ወንበር ላይ እያንቀላፋን ግን እንቅልፍ በስርዓት ሳይወስደን ነጋ። ጠዋት ማማን እንድናያት ተፈቅዶልን ወደ እሷ ተጠጋን። ሄሩ ወይ ማማ አንዴ ላውራሽ። እጆችን ስትይዛቸው እምባዬ ቁልቁል ዘነቡ። ኢሙና ሀሱ ተያይዘው ክፍሉን ለቀው ወጡ። ማማ በአላህ ይቅርታ፣ አውቃለሁ ስህተት ነው፣ ግን ማንም አብሮኝ አልነበረም። የሚመክረኝ ተይ የሚለኝ ሳጣ ሁሉም ነገር ተበላሸ። ማማ ሄሩ ፍቅር እምባዬን አበሰችው። በልጅነት እድሜሽ ትልቅ ነበርሽ። እንደ አባት ከጎኔ ሆነሽ እና ሀሱን አሳደግሽ። ሲደክመኝ ምርኩዝ ሆንሽኝ። ስንራብ ከኔ ይልቅ አንቺ ትጨንቂ ነበር። ጠንካራ ነበርሽ ሄሩ ውዴ። ግን ስታድጊ ምንድን ነው ያደከመሽ? ጠንካራ መሆን በነበረብሽ መንገድ ላይ ማን ያሳተሽ? እስኪ ንገሪኝ የኔ ልጅ። ሳልረዳሽ ቀርቼ አይደለም ግን ማማ ባለህ ይቅርታ ይቅር ብዬሻል የኔ ልጅ። ለምን ስል ሩሄ እኔን ተለይታ ልትሄድ ስልቀየምሻለሁ። ከጥፋትሽ ይልቅ ውለታሽ ብዙ ነው የኔ ልጅ። ማማ በቃ ሩሄ ሲወጣ ምናምን አትበይ። አቀፍኳት፣ አቀፈችኝ። እቅፏ በጣም ደስ የሚል ሰላም አለው። ኤምሮ ሲያቅፈኝ ከሚሰጠኝ ሰላም ሺህ በላይ እጥፍ የሚሆን እቅፏ ውስጥ ከሚሰማኝ ሰላም ጋር የማንዠቀዥቀው እንባ ልብሷን አራሰው። የማማ አይኖች ሲከደኑ ዶክተሮች አስወጥተውኝ ውጭ ቆምኩኝ። ፈተና፣ ስቃይ፣ እንግልት የበዛበት ህይወት አማሮኛል። ግን አሁንም ተስፋ ሰንቄ ነው የምኖረው፣ ነገ ያምራል ብዬ። የኔ ዓላማ እቅድ ማማ ደስተኛ ሆና እንድትኖርና ቀሪ ጊዜዋን ተንደላቃ ፏ ብላ እንድትገፋው ነው። ግን በእኔ ወንጀል ይሁን እኔ እንጃ ብቻ መጥፎ ነገር እየበረከተ ነው። አላቅም። ማማን ደስተኛ ሳላደርጋት በጣም ምን እንደሚፈጠር ጨንቆኛል። ወደ 10 ሰዓት አካባቢ ሲሁ ደወለችልኝ። ሰላምታ ተሰጣጥን
ቶሎ ነይ በአላህ ሀሱ በጣም ይፈልግሻል አለችኝ። እኔም ከድምጿ ደህና አለመሆኗን ስረዳ እየተዋከብኩኝ ኢሙን አስረድቻት ወደዛ መራው። አካባቢው ጭር ያለ ነው። ሲሆንና ሀሱ ፊታቸውን በእንባ ታጥቦ ልቤ ተሸብሯል። ምን ሆናችሁ ነው አልኳቸው። ሁለቱም መልስ አልሰጡኝም። በዛ ላይ ቦታው ጭር ከማለቱ የተነሳ የሚነፍሰው ንፋስ ልብ ትርክክ ያደርጋል። ዝም አትበሉኝ ስል ሀሱ ወረቀት አቀበለኝ። ወረቀቱን በጥርጣሬ አየሁት። ባነበው ባነበው አልገባኝ አለ። ብቻ በመጨረሻው ጊዜ ያለፈበትን እቃና ብዙ የወንጀል ስራዎች የተፈጸመበት ማስታወቂያ ነበር። ምንድን ነው አልኩት ግራ ገብቶኝ። ሀሱ ማውራት እንደተሳነው ሰው ቁልጭ ቁልጭ አለ። ወንጀል የተፈጸመባቸው ወረቀቶች ናቸው። ማለት የእነዚህን መድኃኒትና ጊዜ ያለፈባቸው እቃዎች ፈርሞ ያዘዋወረው አካል ሀሱ ነው። ምን? መብረቅ እንደወረደበት ሰው ጮህኩኝ። ማለቴ እሱ አልነበረም ያዘዋወረው፣ ግን ማማ የምትታከምበትን ብር ለማግኘት ሲል ያንን ወንጀል በሱ ስም አዞረው። የባሰውኑ መርዶ አረዳችኝ። እንባዬ ቁልቁል ፊቴ ላይ ሮጠ። ሀሱ ቆይ ለምን መጥፎ ነገር አይፈጠርም ብለህ ቃል ገብተህልኝ ነበር እኮ አልኩት። ሄሩ ፍቅር፣ እኛ እኮ ማማን ለማዳን ከዚህ በላይ መሆን አለብን። አጥፍተሃል። ቆይ ለምን
ድጋሚ ወደዚያ ጸያፊ ስራ ለምን ገባ? ያማህል እንዴ ስል ጠየቅኩት። እኔን ለመስደብም ለመቆጣትም አትሩጭ። የኔ ኃጢአት ካንቺ ብሶ ነው እ
እኔ የማማን ነፍስ ለማቆየት ስል ራሴን ማቅ ውስጥ ከተትኩኝ። አንቺስ ፍቅርሽን ለመታደግ ክብርሽን፣ እምነትሽን፣ አንቺነትሽን፣ ሄራነትሽን አጣሽ። ጮኸ። ቆይ ማለት ማን ነገረህ? አልኩት በድንጋጤ። የሚናገር ብዙ ነው ሄራ። እሺ ቆይ ልናጣህ እኮ ነው ሀሱ። እኔ ግን መች ነው ማጣት የሚተወኝ? መች ነው ቆይ ያገኘሁኝ ስቃይ ከሚባለው ነገር የምርቀው? ስታመሰግኝ ነው ሄሩ። አቀፈኝ። እኔም እቅፉ ውስጥ ጥቅልል ብዬ ገብቼ እምባዬን ቁልቁል እያፈሰስኩ ሀሱ ምን ልበለው ምን ልበለው እንደ ጠራሁት እንኳን አላቅም። እንደ ስምሽ ፍቅር ነሽ እኮ ወረበል። አቅፎኝ ማልቀስ ጀመረ። ሲሁ ቆመን ስንላቀስ አልቻለችም። እሷም ስቅስቅ ብላ ለቀሰች። እኔ ሀሱ ምንም ያህል የሆነ የህይወት ገጽታ ላይ በድሎኝ ቂም ቢይዝበትም በጣም ነው የምወደው። እኔ ሲጀመር ታላቂ እሱ ብቻ ስላለኝ ይረዳኛል ብዬ ስለማስብ ከመውደድም በላይ ግን በቃ እድለቢስ ሆኜ ይሁን እንጂ እሱንም ላጣ ነው መሰል።
እና አሁን ይሄ ህይወት ነው? ምኑን ተስፋ አድርጌ ነው የምኖረው? ቆይ ሀሱዬ፣ ወይ ሄሩ፣ ጉሮሬን ሲቃ ደፍኖት እንዴት ላውራ? እወድሃለሁ የኔ ወንድም አልኩት። መላቀቅ አልቻልንም። ለደቂቃ ተቃቅፈን ስንላቀስ ቆየንና
በስተመጨረሻ ተላቀቅን። ማግስቱኑ ሀሱ እጁን ሰጠ። አይኖቼ በእንባ ተሞልተው ውስጤ በመጥፎ ሀሳቦች ተረብሸው ዋልኩኝ። አላውቅም ብቻ ለጥፋቴ ቅጣት የምወዳቸውን አላህ በማድረጉ ታምሜያለሁ። በሀሱ መታሰር እንባ ቋጥረው መፍሰስ የተሳናቸው አይኖቼ ይንከራተታሉ። ኢሙ ያዙኝ ልቀቁኝ እያለች ትደንሳለች። በቃ ሀዘኔን አባሰችው። እሷ ለነገራቶች እንደዚህ መበላሸት እኔን ጥፋተኛ አድርጋ ይባስ ጭንቀት ለቀቀችብኝ። ወደ ዙሁር አካባቢ ማማ የተኛችበት ክፍል ገባው። እንዳጠፋ አውቃለሁ ማማ፣ እባክሽን ይቅርታሽን። ከእሱ በላይ በደልኩሽ፣ ለዓላማ ያልኖርኩም፣ ከአንቺ ፍቅሬን አስበለጥኩ። ማማ ከቆየ ሁሉም ገባኝ። እኔ ብቻ አንቺ ትረፊልኝ እንጂ ቃሌ ነው፣ ለጥፋቴ ክስሻለሁ። እየተንሰቀሰኩኝ ማማ ከተኛችበት አልጋ ስር ተጣጥፌ ተቀምጬ አቀርቅሬ የማታዳምጠኝን እናቴን እማጸናለሁ። ድንገት ማማ ተንቀሳቀሰች። አቀርቅሬ ከተደገፍኩበት የአልጋው በረት ቀና አልኩኝ። የማማ እንቅስቃሴ ቆመ። ወደ ጎን ዞር ስል ዚግዛግ አረንጓዴ ምልክት ሲያሳይ የነበረው ምስል ቀጥ ያለ መስመር ሆነ። እንባዎቼ ቁልቁል ጉንጬ ላይ ተሯሯጡ። አላመንኩም። ልጩህ ብልም አልችልም፣ ልሩጥ ብልም እንዴት በድን ሆኜ ቀረው። ብችል ብችል እናቴን አኑሬ እኔ ከነ ኃጢአቴ ብሞት ተመኘው፣ ግን አልሆነም። እናቴ እያየኋት ወደ ሌላኛው ዓለም ተሸጋገረች። ዶክተር ብዬ ለመጣራት አፌ አልከፈት አለ። ወባ እንደያዘ ሰው የሚንቀጠቀጡ እጆቼን እናቴ እጅ ላይ አስቀመጥኳቸው። የትናንቱ የእናቴ ንግግር አእምሮዬ ላይ ብቅ አለ። ይቅር ብዬሻለሁ የሚለው ራሴን እንቅ አድርጌ ብገለው ደስ ባለኝ። በራሴ ተበሳጨው። እድሌ አማረረኝ። አንድ መጥፎ ሀሳብ አእምሮዬ ላይ ውልብ አለ። እግሮቼን ጎትቼ ከተቀመጥኩበት ብድግ አልኩና በዝግታ ተራመድኩኝ። በአንድ ቀን ሁለት መርዶ፣ የማማ ሞትና የሀሱ መታሰር። አላውቅም ብቻ አላህ ስህተቴን በምወዳቸው ሰዎች እየቀጣኝ እያበሰልኝ ይሆን ብቻ እኔ እንጃ። ለማማ ተቀምጠው ከነበሩት ሽሮፕ መካከል ሁለቱን አነሳኋቸው። እናቴን ማጣቴ፣ ሀሱን መግፋቴ ሞትን ቢያስመኘኝ ይፈረዳል? ግን እነ ኢሞስ እነሱስ ማን አላቸው? የማማና የኔ መሞት የሀሱ መታሰር እነሱን በሰላም ያኖራል? ቆይ እኔ ምን አገባኝ? ከዚህ በፊት ስህተት ስሰራ ላልተጨነኩለት ቤተሰብ ምን አስጨነቀኝ? ወይስ ላልሞቱት ሰበብ እየፈጠርኩ ነው? ሽሮፑን ልጠጣ ስል ማማ የተኛችበት ክፍል ነበርና ተከፈተ። እንዴ ሄሩ! ዶክተሩ ወደ ማማ ሮጦ ኦክስጅኑን ያስተካከለው ጀመር።
ነብሷ ትቷት እንዳይሄድ እናቴን ያድናት ይመስል አምላኬ ሆይ ልብ ምቷን ካዳመጠ በኋላ በረጅሙ በጭንቀት ተነፈሰ። አውቃለሁ በዚህ ሰዓት ከሱ ሌላ አማራጭ የለሽም፣ ግን አንዴ እናውራ። አስቀምጪው እሱን። ሄሩ መጥፎ ነገር እንዳታረጊ፣ ነገ አላህ ፊት ያስጠይቅሻል። እሺ እሺ በይኝ በልምምጥ አየኝ። እጄ ላይ ያለውን ሽሮፕ ቁልቁል ለቅቄ አየሩን ታከኬ ዝርግፍ ብዬ ተቀመጥኩ።
አሁን አቅሜ የመጣ ይመስላል። ባለ በሌላ ኃይል ያለቀስኩኝ። ሲና ኢሙ ተንደርድረው ወደ ውስጥ ገቡ።
መንደሩ የለቅሶ ዜና ይነዛበት ጀመር። የማማ መሞት የብዙዎችን ከንፈር አስመጠጠ፣ ብዙዎችንም አስለቀሰ። እኔና ኢሙ አንድ ሳምንት ምን እየተከናወነ እንዳለ አናቅም። ሶብር እንድናደርግ የገባው የወጣው ሁሉ ቢነግረንም በማማ ጉዳይ ሶብር ከየት ይምጣ? ከባዱ መራሩና ታላቁ የማይቻለው ሐዘን የእናት ሞት መሆኑን ያየ ብቻ ያውቀዋል። ከሳምንት በኋላ ትንሽ ወደ ቀልቤ መለስ አልኩና ጠዋቱኑ ቁርስ ለአመል ቀማምሰን ቤት ሳጸዳዳ ከውጭ ድምፅ ተሰማ። ሄሩ ሰው መጣ አለኝ ሸዋይብ ጮክ ብሎ። እኔም ኤሙም ሻርፕ አልለበስንም ነበር። ኤሙም በጭራሽ ደግሞ ቁምጣ እንደለበሰች ነበር። እሷ ወደ ጓዳ ስትገባ እኔ ሻርፔን ጸጉሬ ላይ ጥዬ ቤቱን ማጽዳት ቀጠልኩኝ። አሰላሙ አለይኩም አለ በር ላይ ሆኖ። ዋልኩም ሰላም ግባ ስለው ወደ ሳሎን ሰላምታ እየሰጠ ገባ። ስለ ደህንነታችን ስለ መበርታታችን እያወራ ትንሽ ቆየን። ኢሞ ከጓዳ ቆሎ አምጥታ ካቀረበች በኋላ ቡና ማፍላት ጀመረች። ሄሩ ይገባኛል ከባድ እንደሆነ፣ ግን ሰብር አይለያችሁ። አላህ ሰብር አድራጊዎችን ይወዳል። አንዴ የሆነን ነገር መመለስ በማንችለው ነገር ላይ ማልቀስ ጥሩ አይደለም። የእናት ሞት አይለቀስበትም ማለቴ ሳይሆን ገደብ አለው። አላህ በቁርአኑ ኢነላህ ማዐ ሷቢሪን አይደል ያለው? አላህ ከሶብር አድራጊዎች ጋር ነው። እናም ሄሩ ማማ አደራ ብላኝ ነበር፣ በእሷ ሞት ራሳችሁ እንዳታጡ። አንቺ ደግሞ በጣም ጀግና ሴት ነሽ። እናትሽ ስለ አንቺ ብዙ ነግራኛለች። ከስሙ የነበረውን ጀግንነትሽን መልሹ። አሁን እህት ወንድሞችሽ እና ወደ ሆድ እየተመለከተ እና ልጅሽን ተንከባከቢ። ስላለፈው ሀምድ አቅርቢ። ላለፈው ነገር አላህን አመስግኚ። ለስህተትሽም ተውበት አድርጊ። አሁን ጊዜ ወደ አላህ መመለሻ ነው። አንቺም እናትሽን መች እንደምትከተያት አታቂ። እሷ ይቅርታ አድርጋልሻለች። ለዛ አሁን የአላህን ይቅርታ ለማግኘት ሞክሪ። እሺ ዶክተር፣ ሽኩረን። ወደ ኢሙ ሲያይ ፈገግ አለችለት። ለተፈጠሩት መጥፎ ነገሮች እህትሽን አትውቀሺ። የእሷን የዛሬ ስህተት ለማየት እየበቃሽው ከአላህ በኋላ እሷ አሳድጋ ለዚህ ስላበቃችሽ ነው። አትፍረጅባት፣ ይፈረድብሻል። እይታውን ሳይሰብር ሀሳቡን ነገራት። ኢሙ ግን አሁንም ፈገግ ከማለት ውጪ ቃል አልተነፈሰችም። ቀናት ሄዱ፣ ሳምንታትም እርስ በርስ እየተተካኩ ወርን ፈጠሩ። ቃሌ በሐዘኔ ጊዜ አብራኝ አዝና አልቅሳ አጽናንታኝ ጎኔ ሆና ነበር። ረዩም ቢሆን ከሪማን አግብቶ እየኖረ አልተወንም፣ በጣም እየረዳን ነው። ኢክሩ ሁሉንም ነገር የሰማችው ዛሬ ስትደውልልኝ ነው እና ከግቢ ስለመጣች ልታገኘኝ እንደምትፈልግ ነገረችኝ። እናም ዛሬ ከሲሁ ጋር ሀሱን ልንጠይቅ ስለምንሄድ በእግረ መንገዴ አገኝሻለሁ ብያት ተስማምታለች። ሁሉም ነገር መስመሩን መያዝ ጀምሯል። ከኢሙ ጋር ማውራት ጀመርን። ከበፊቱ በበለጠ ፍቅራችን ጨምሯል። ከሲሁ ጋር ታክሲ ይዘን ወደ ኢክሩን ወደምናገኝበት ቦታ ከነፍን። ኢክሩና እኔ ስንገናኝ ተቃቅፈን አለቀስን። ያው የማማ መሞት አሳዝኗታል። ስታለቅስ እኔም አልቻልኩም። ተቃቅፈን አለቀስን። ስናበቃ የባጤ ቆጡን እያወራን ወደ ሀሱ ሄድን። ሀሱ ተጠርቶ ሲወጣ አይኑን ኢክሩ ላይ ነበር የጣለው። እሷም በማማ መሞት ጀምሮ የነበረው እንባዋ እሱን ስታየው ይባሱኑ ባሰ። ሀሱ አለች ሲቃ ጉሮሯን ደፍኖት። ኢክሩ ቆይ እንዴት አለ ባለማመን እኔና እሷን እያፈራረቀ እየተመለከተ። ትተዋወቃላችሁ እንዴ አልኩኝ በሁለቱም ሁኔታ ግራ ተጋብቼ። አዎ ሄሩ፣ እሷ እኮ ናት ኢክራም፣ ኢክራም ብዬ ነገርኩሽ ልጅ፣ ያቺ እናንተን ለመቶ ሚስጥር፣ ያቺ ሱስ ለመጀመሬ ምክንያት፣ አላህን ለመራቂ፣ ዲኔን ለመተዌ እሷ ናት መንስኤዋ። እንባው መውረድ ጀመረ። ሲጀመር እሱ በእሷ ጉዳይ ደካማ ነው፣ ያለቅሳል። ምን እንዳስነካችሁ እኔ እንጃ። ሄሩ ወንድምሽ ነው እንዴ? ግቢ ሳለን text እየጻፍኩኝ መላሽ ሳጣ የማለቅስለት ያኔ በዱዓዎች የማረሰው ያኔ የክፍሎች ግድግዳ ለሱ በገጠምኳቸው ግጥምና ጽሑፍ የተሞሉት ወንድምሽ ነው? ኢክሩ እንባዋ መውረዱን ቀጠለ። ታሪኩ እዚህ ላይ ተፈጸመ።
ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።